ማለት ነው። ትውፊቶቻችን ከየአካባቢ ያሉ ትውፊቶቻችን ኢትዮጵያን አንድ የሚያደርጓት ኢትዮጵያ የትውፊት የባህል ብዙ
እንግዲህ ውድ ተመልካቾቻችን ይሄ የምናየው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ማህበር ወጣቶች ነዳያንን ለመመገብ የተዘጋጀ ፕሮግራም ነው።
የተለያዩ አካባቢ
ይህን ፕሮግራም የፖሊስ አካላት፣ የደህንነት አካላትና የአካባቢ ወጣቶች ያሉበት እንዲሁም ደግሞ ማየት የተሳናቸው አባቶች ያሉበት ማህበር ነው። ስለዚህ በዚህ በቂሊንጦ ፋንታ ደብረ ጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተክርስቲያን ተገኝተው የሚገኙ አጥቢያ ቤተክርስቲያን፣ የቂሊንጦ ስላሴ ቤተክርስቲያን፣ የቂሊንጦ ሚካኤል ወጣቶች ናቸው ይህን ፕሮግራም ያዘጋጁት። በደንብ እንድትከታተሉ እናመሰግናለን፣ እንጋብዛለን።
በዚህ መንፈስ ውስጥ ሆነን ነው ትንሣኤን እንግዲህ እያከበርን ያለ ነው። ብዙ አድማጮቻችን አሁንም እየደወሉልን ነው። ፉአድ ሙዚቃውን ከፍ ያደርግልንና እኛ የአድማጮቻችንን ሀሳቦች እንቀበላለን። ካርዳችን
ይህ ሁሉ የሚታየው ስጋ እንግዲህ ቅርጫ በመደብ በመደብ ሆኖ ሁሉም ለነዳያን ነው የሚዘጋጀው። የምናበላውም ነገ ነው። ስለዚህ ይህንን ፕሮግራም እንግዲህ ዛሬ የሰንበት ትምህርት ቤት ወጣቶችና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ወጣቶች ስለያዙ ነው። ስለዚህ በዚህ ፕሮግራም እንድትከታተሉ እንጠይቃለን።
ምን ተብለህ እኔ አላልኩም። ቁምና ሰውዬው
ይህ የሚመጣው እንግዲህ ያው ለመመደብ ነው። እኩል እኩል ተደርጎ ሰው የሌላቸው ወገን ጧሪ ቀባሪ ለሌላቸው የሚሰጥ ነው።
በዛ ታስሮ እስር ቤት
እንግዲህ ከአንድ ሰው የተዋጣው ሂሳብ ለዚህ ዝግጅት 5,000 ብር ነው። 5,000 ብር ነው። ስለዚህ ከሁሉም 5,000 ብር ተዋጥቶ ነው ይሄ ፕሮግራም የተዘጋጀው።
ታሪክ ነው። ሰው ለቁም ነገር ያወራል። መሬት ሰርቆ የሚያወጣው ከሰረቅንም ሶስታችን ነው።
የት አባ ሳሙኤል ቆይ ጠጣለሁ።
አማራ ለብሶ
አምሯል።
አባ ሳሙኤል፣ አዎ፣ ታኅሳስ ያገናኘን፣ እናነግሳለን፣ እናከብራለን። ግንቦት ሚያዝያ 23 ቀን ቂሊንጦ ስላሴ ጊዮርጊስ ይነግሳል። ቂሊንጦ ሚካኤል ጊዮርጊስ ይነግሳል። ቱሉ ዲምቱ ጊዮርጊስ ጊዮርጊስ ይነግሳል። ሳሎ ጊዮርጊስ እሁድ እሁድ ሚያዝያ 23። እንዲሁም ደግሞ እሱ በ26። አዎ፣ እኔ እንጃ የእሱን check አላደረኩም። ሁለተኛ የሚነግስ በዓል ሚያዝያ 27 ኮያቦ ይነግሳል። እንዲሁም ደግሞ አዎ ህንፃው የተመረቀበት ነው፣ ይነግሳል። ሶስተኛ ግንቦት 7 ቂሊንጦ ስላሴ ቅዳሴ ቤቱ ነው፣ ይከብራል። ግንቦት 12 ክርስቶስ ሰምራ እኛ ጋር ትከብራለች። እንደገና ደግሞ ያው ግንቦት 19 ክብረ በዓል ነው። ስለዚህ ሁሉንም እንድናከብር እግዚአብሔር ይርዳን።